6900 ሰው ይታየኛል። አብዛኛው ሰው እኔ ማርያምን ነው የምልሽ፣ እዚህም ትክክል ይሆናሉ፣ እዛም ትክክል ይሆናሉ። ሁል ጊዜ አንድ ሰው ተበድለናል ወይም ደግሞ ተቸግረናል ብሎ ሲመጣ እዚህ ጋር መፍትሄ እስከተሰጠ ድረስ ያ ሰው በጥሩ መንገድ ነው ነገሮችን ማየት የሚችለው። ነገር ግን የሆነ ሰው አፈንግጦ ሲወጣ ሌላ ነገር እሳቤ ተሰጥቶ ወደ ሌላ ሀሳብን ማራመድ ይሄ ችግር የሚፈጥር ነገር ነው። አንደኛ አንድነት እንደሌለን፣ ለችግር ለሚደርስልን ሰው አንድ ላይ መቆም እንዳልቻለን የሚያሳይ ነገር ነው ይሄ። ሁላችሁም እዚህ ጋር እናወራለን፣ ሌላም ቤት ሄደን ደግሞ ገብተን እናወራለን። የሚገርምሽ አቡ፣ አንቺ እዚህ ጋር የአረብ ሀገር ልጆች ማንኛቸውም የማያውቃቸውን ውጭ ሌላ ቲክቶክ famous የሆኑ ሰዎችን እዚህ ጋር አንቺ አብረሽ game ስለተጫወሽ፣ አብረሽ ስላጫወሽ ብቻ ብዙ ሰው እንዲያውቃቸው አድርገሻል። እነሱ ግን ዛሬ ሄደው comment ተጽፎልናል comment ላይ እያሉ ሳይጻፍ ሀሳቡን እያነሱ ሰዎች ለመተንተን እየሞከሩ አይቻለሁ። ስለዚህ እኔ እንደው ማለት አንቺን እኔ እንደዚህ እንደዚህ ማለት አልችልም፣ ግን በቃ እንደ ሀሳብም እኔ game ራሱ ከእንዲህ ከማይሆን ሰው ጋር ራሱ ባትጫወቺ ደስ ይለኛል። ለምን አንቺ ትለያለሽ ከእነሱ፣ በምንም ነው የማትገናኘው። እና እኔ አሁን እነሱን የምለው
አንድና አንድ ነው አላማቸው። አንደኛ እኔን በሃይማኖት እንደዚህ ሃይማኖት ጠልናት፣ እንደዚህ ብሔር ጠልናት እያሉ እኔ ማንንም እንዳረዳ ገባክ? እኔ በጣም ብዙ መልካም ስራዎችን ነው ቲክቶክ ላይ መሰራበት። ትናንትና የ1 አመት ህፃን ሲወለድ መቀመጫው ድፍን የሆነ ቀዳዳ የሌለው ህፃን የወለደች ኢትዮጵያዊ እህቴን እዚህ ጋር ይዤ መጥቼ እርዳታ እያደረግኩላት እያለ እርዱኝ ብላ አልቅሳ ሁሉም duet ነው ያደረገላት። አንድ ሰው ቤቱን ከፍቶ ያሰባሰበላት የለም። ፋሲካ አይኗ ጠፍቶ እኔ የፋሲካ ብሔር ምን እንደሆነ አላውቅም። የቤዛዊት የአዳማ ልጅ ናት። ትናንትና እርዳታ ሰበስብላት ወገቤ እስኪንቀጠቀጥ ያመሸሁት እነሱ ሪፖርት አድርገው የ1 አመት ህፃን እንዳይድን ሪፖርት አድርገው እንዲዘጋ ያደረጉት፣ live ኤ እንዲዘጋ ያደረጉት እርዳታውን እየሰበሰብኩ ሳልጨርስ ብሔሯን አላውቀውም። እኔ የእከሌ ብሔር ጠልናት ሀቢባ፣ የእከሌ ሃይማኖት ጠልናት ሀቢባ እያሉ ሰው እንዳይረዳ። እዚህ ቤት ሰው ነው የሚረዳበት። እዚህ ቤት ደላሎችና ሌቦች ናቸው የሚዋረዱበት። ይሄን ደግሞ የሚያደርጉት ሌቦች፣ ደላሎች በሃይማኖትና በብሔር ተሸፍነው ነው። Shame on you guys። ሃይማኖታችሁ ለሀቅ እንዳትቆሙ ከሆነ የሚያስተምራችሁ፣ ሃይማኖታችሁ ሌባን cover እንድታደርጉ ከሆነ የሚያስተምራችሁ፣ shame on you በጣም። እኔ ቲክቶክ ልብስ አይደለም የምሸጠው፣ ወርቅ አይደለም የምሸጠው፣ እህቶቼን ነው የምረዳበት። እኔን ማስቆም አትችሉም። Account ኡን ማዘጋት ትችላላችሁ። ሌላ ቲክቶክ account ከፍታለሁ። በሌላ ቲክቶክ account እህቶቼን እቺ አሁን ዘቢባ ሃይማኖቷ ምን ይሁን ብሔሯ ምን ይሁን በስሟ ብቻ ሙስሊም ናት ማለት አልችልም። እኔ ሃይማኖት የለሽ ነው አይደል የምትሉኝ? Okay፣ ገለልተኛ ነኝ። እቺ እህቴ ብሔሯ ምን ይሁን ምን ትሁን አላውቅም። መጣች አስገቢኝ ብላ ኡኡ አለች። Comment ላይ አስገቧት። ችግሯን እየሰሟት ነው። እኔ ቲክቶኬን የምከፍተው game ልጫወት አይደለም። የ game እንትን ከሆነ የምፈልገው፣ gift ብቻ ከሆነ የምፈልገው game መጫወት እኮ እችላለሁ። Live ኤን ከፍቼ እንደ ማንኛውም ሴት ቲክቶክ ላይ እንደሚጫወቱት ፏ ብዬ ሜካፔን መጥቼ game ኤን መጫወት እችላለሁ። ያ ነው more የሚያስገኝልኝ። እንዴ ምንድን ነው ይናል መቃጠል በእኔ? I don't know። ምንድን ነው የሚያቃጥላችሁ እንደዚህ? ምንድን ነው? Gift ነው። እኔ የማገኘው gift እናንተ ከምታገኙት ይበልጣል። ለእኔ የሚሰጠኝ gift ነው ያቃጠላችሁ ያንገበግባችሁ። Even ስማችሁን በስነስርዓት የማላውቃችሁ ሰዎች ቤታችሁን ከፍታችሁ አጀንዳ እስከምታደርጉኝ ድረስ አሁን ራሱ የምታቃጥሉብኝ ሰዓት ስለ እናንተ በማውራት ያሳዝነኛል። ለምን እዚህ ጋር ተደብድባ በደላላ ተደብድባ የተጣለች እህት እሷን እያዳመጥን ያለ ነው።
Copy link ይደረግና ይሄኛው ይደርሳል። ለምን account ኡ ቢያንስ መቆየት ስላለባቸው እኛም እናከብራቸው አብረውን የነበሩ ሰዎች ግን እንደምታዩት ከትናንት ማታ ጀምሮ ስንከላከል ምን ስንል ቆይተናል። ከአቅማችን በላይ ቢሆንም ምንድነው ሁሉም ሰው የሚፈልገው አጀንዳ ማራገብ እና የሆነ ትንሽዬ ድክመት ሲያገኝ ያንን ሰው ጥሎ ማለፍ ነው የሚፈልገው እንጂ ሁል ጊዜ በደስታሽ ወይም ደግሞ አብሮሽ ሰው ባለ ጊዜ ሁሌ አብሮሽ ያሉ ሰዎች record ልታይ ትችያለሽ። ሁሉም የመገልበጥ ሀሳብ አጀንዳውን ማንሳት ፈልገው በ comment በማስመሰል ነው ነገሮችን እየሞከሩ ያሉት እና
በጣም አስመሳይ ህዝብ ነው ያለው። እኔ በጣም ብዙ ስም መጥራት አልፈልግም። ብዙ ሰው ታዘብኩኝ። ብዙ ሰው ለምን እኔ ምን አድርጊያችሁ ለምን ቆይ በሃይማኖት የምታሳቡት ሃይማኖት ጠልናት ቆይ ካላችሁ ማለት ነው። ሀቢባ ኦርቶዶክስ ጠልናት እያላችሁ ነበር። ባለቤቴ ኦርቶዶክስ ነው፣ ልጆቼ ኦርቶዶክሶች ናቸው። እንዴት ነው የኔ ልጆቼ ባሌ የሆነውን ሃይማኖት እንዴት ነው የምጠላው? እንዴት በሃይማኖት ልታስመስሉ፣ ሌባን በሃይማኖት ልትሸፍኑ። በቀደም ረዋንን 50,000 ብር፣ 50,000 ድርሃም ሰርቃት፣ ወንድሟ ራቁት ቪዲዮ ቀርጸዋት ሲያስፈራሯት የነበሩትን በሃይማኖት ሸፍኖ ነው ቢኒያም የሚባል አንድ ሰውዬ live አምጥቶ ሌባዋን፣ እሷ ሌባ ማለት ነው የሰው ነፍስ አጥፍታለች። በእጇ ባትገልም ሰበብ ሆናለች። እናት ማለት ነው 43,000 ድርሃም በልታት እናት ሞታት ከትናንት ወዲያ እዚህ ኢማራት ላይ ተቀብራለች። ኢትዮጵያዊ እናት ልጇ ናት። የመቅበሪያ ብር፣ የእናቷን አስክሬን ሀገር ቤት የመሸኛ ብር ስለሌላት እዚሁ ኢማራት ላይ የተቀበረችው። አመጣላችኋለሁ ልጅቷን፣ ከራሷ ትሰማላችሁ። ዋትሳፕ ላይ መታ ነው ያናገረችኝ። 43,000 ድርሃም በልታት አንድ ሌባ ማለት ነው። ለምን ትፈቅዳላችሁ? ሰው በሃይማኖት፣ ሌባ በሃይማኖት እንዲደበቅ ለምን ትፈቅዱለታላችሁ? ሌባን ለምን አታወግዙም? አስመሳይ፣ ውሸታም፣ ቀጣፊ ለምን አታወግዙ? እኔ ግን ብቻዬን እበቃለሁ ለሌባና ለደላላ። ወንድ የሆነ ሰው ሲያስቆመኛ ያለው እያንዳንዱ ሌባ እያመጣ ፎቶን እየለጠፍኩ አጋልጣለሁ። በህይወት እስካለው አላቆምም። የሚገርማችሁ copy link ሪፖርት ስታደርጉ ብትውሉና ብታድሩ account ቢዘጋ account ይከፈታል።